Hi፣ እንደምን ዋላችሁ። ብርሃንና መሲ ነን ከ P4PT። በጣም አድርገን እናመሰግናለን። ዛሬም join ስላደረጋችሁን በጣም ደስ ብሎናል። በጣም ከምወደው ባለቤቴ ጋር ነው የምመጣው። ድንገት ለማታውቁን እኔ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ባለቤቴ ደግሞ በጣም የምወደው የማከብረው ከካሜራ ጀርባ ስላለ ነው የማታዩት። ብርሃን መስቀል ጠንክር ባንኮ ይባላል። የሶስት የተወደዱ ልጆች እናትና አባት ነን። ትልቁ ልጃችንን ድረናል። እዛ ጋር የምታዩት picture ኣችን እሱ ነው። ሌሎቹም ጥለውን ሄደዋል። ባዶ ቤት ግን ደግሞ እኔና ባለቤቴ enjoy እያደረግነው ነው ለብቻችን፣ በቃ ማንንም አንፈልግም ብለን ማለት ነው። ግን ልጆቼ ይናፍቁኛል እኔን። እሱን ባለቤቴን ስታገኙ ጠይቁት። ግን በጣም ደስ ብሎናል ዛሬም join ስላደረጋችሁን። አዲስ የሆናችሁ ባካችሁን subscribe አድርጋችሁ support ብታደረጉን በጣም አድርገን appreciate እናደርጋለን። ግን subscribe አድርጋችሁ comment እየጻፋችሁ support የምታደርጉን በጣም አድርገን እናመሰግናለን። ፌስቡክ ላይ hey በጣም አመሰግናለሁ። Website ላይ subscribe እያደረጋችሁ እየመጣችሁ ያላችሁ ሰዎች በጣም አድርጌ አመሰግናለሁ። ያው በኢሜይላችሁ post ኣችን ይደርሳችኋል እና website ኡ ላይ መታችሁ፣ Appeal for Pity website ላይ መታችሁ subscribe ብታደርጉ directly እናንተ ጋር ይመጣል email box ኣችሁ ላይ እና በጣም አድርገን እናመሰግናለን። As usual ዛሬም ጊዜ የለኝም፣ ስለዚህ ብዙ ጊዜ አላሳልፍም። Counseling እንደምሰራ ታውቃላችሁ። Zoom video call ስለሆነ ካላችሁበት ቦታ ይሄን service መጠቀም ትችላላችሁ። ስለዚህ counseling ለምትፈልጉ 240-393-8249 text ብታደርጉልን የሚያስፈልገውን appointment የምትይዙበትን ክፍያውን እንዴት እንደሆነ የሚያሳይን ነገር እንልክላችኋለን። ስልክ ቁጥሬ 240-393-8249። ወደ የምናነበው ከመሄዳችን በፊት ግን አንድ quick የሆነ ሁለት ነገሮችን መናገር እፈልጋለሁ። አንደኛውም በዚህ ሰሞን counsel ካደረግኳቸው young women ጋር ትንሽ ተነጋግረን የእሷ ሁኔታ በብዙ አበሻ ሴቶች አካባቢ እንዳለ እና ለሌሎች ስትጽናና ደስ አለኝ። በቃ ሌሎችም እንዲጽናኑ በ website በሚመጣው ቪዲዮዎች ላይ ብትናገሪ ደስ ይለኛል አለች። ያው privacy ዋን ለመጠበቅ ምንም ነገር ስለሷ አልናገርም። ግን ምንድን ነው ይሄ እንዴት ነው አንዳንድ ጊዜ በ community ታቅፎ መኖር በብዙ መንገድ ይረዳል። እንግዲህ የሚፈልግ ሰው በዛ ታቅፎ በዛ አብሮ በመግባት በመውጣት ደስ የሚለው ሰው ይኖራል ብዬ አስባለሁ። ጥሩ ነው፣ ጤንነትም ነው፣ በደስታም በሀዘንም ከሰዎች ጋር መሆን። ግን ራስን ለዚህ አይነት ባርነት መስጠት እንደ ባርነት ገባችሁ? በቃ አይ ይገፉኛል፣ ይጠሉኛል፣ ግን እሄዳለሁ። ለምን እነሱ በሀዘኔ ጊዜ በደስታዬ ጊዜ ማን ይመጣል? እነሱ ብቻ ናቸው ያሉኝ። ይሄ በጣም ጥሩ ያልሆነ አስተሳሰብ ነው። ራስን ለአንድ community ባሪያ አድርጎ መስጠት ነው። እሺ ወገኖቼ፣ በተለይ በክርስቶስ ነን የምንል ሰዎች ከየትኛውም ባርነት ራሳችንን ከኃጢአት ባርነት ብቻ አይደለም፣ ራሳችንን ለሰው ባሪያ ማድረግ እንትን ማለት አለብን። ሰው ደግሞ በተፈጥሮ ያው በኃጢአት ሌላውን ባሪያ የማድረግ ፍላጎት ሁላችንም አለን። የሌላውን ህይወት የመቆጣጠር፣ የሌላውን ህይወት control የማድረግ፣ በቃ ነው እኔ ቤት ትመጪ ይሻልሻል፣ ካለዛ ግን ሁሉን ሰው ምን ነበር ቃሉ እንዴት ነው gang up አረግብሻለሁ ምናምን ጥሩ አይደለም። ገባችሁ? እንደሱም ቢሉ በሀዘናችንም ጊዜ በደስታችንም ጊዜ የማይለየን የዘላለም ተስፋ የሆነ አምላካችን ከኛ ጋር እንዳለ መጽናናት እንጂ ወገኖቼ፣ ሰው ለሰው መድኃኒቱ ነው መጽሐፍ ቅዱስ ላይ አልተጻፈም። ታውቃላችሁ አይደል? I mean ከመጽሐፍ ቅዱስ ላይ ካገኛችሁ text እንድታደርጉልኝ እፈልጋለሁ። እንዲሁም ይሄን መጽሐፍ አወቅኩት ብሎ መናገር ከባድ ነው፣ ግን እስከማውቀው ድረስ መጽሐፍ ቅዱስ ላይ የለም። ሰው የሰው መድኃኒት፣ ሁለት በሽተኞች ሬሳዎች እንዴት የአንዱ የአንዱ መድኃኒት ይሆናል? አባባል የገባችሁ? በኃጢአት የወደቅን ገባችሁ? Yes፣ እግዚአብሔር ሰዎችን ተጠቅሞ ይባርከናል። ሰዎችን ተጠቅሞ ከክፉ ይመልሰናል። እንደገና ደግሞ ያው ለክፉም ነገር ሊሆን ይችላል። ግን እንደዛ የሚል ነገር የለም። ሰው ለሰው መድኃኒቱ ሰው ነው። መድኃኒታችን ክርስቶስ ኢየሱስ ብቻ ነው ወገኖች። ይህም በማክበር ነው የምናገረው። ሰው መጥላት መግፋት አይደለም፣ ግን ራስን ለሰው ባሪያ አድርጎ መስጠት ገባችሁ? አንድ ነገር እንዳትጽፊ፣ አንድ ነገር እንዲህ እንዳታረጊ፣ በዛ ነገር ላይ እንዲህ እንዳታረጊ፣ እነሱ ከ community ው ያስወጡሻል። በቃ እኮ መብታችንን አሳልፈን ለሰዎች መስጠት እኮ ማለት ነው። የእግዚአብሔር ቃል ገላትያ 5:1 ላይ ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው።
ነፃነታችን ደግሞ በእሱ በሰጠን ነፃነት በጽድቅ በቅድስና የማንም ባሪያ ሳንሆን፣ የኃጢአት ብቻ ሳይሆን የሰውን ባሪያ ሳንሆን፣ ገባችሁ? ሰውን አክብረን ወደን ግን ባሪያ ላርግሽ ሲል አይ okay፣ ማስፈራሪያም ሲይዝ no፣ ማስፈራሪያም አንተም ዞር በሉ። ገባችሁ? ለሐዘንሽ ጊዜ እመጣልሻለሁ፣ ለደስታሽ ጊዜ እመጣልሻለሁ፣ አትምጣ። እኔ አንተ እንድትመጣ ባሪያ መሆን ካለብኝ አትምጣ። Okay፣ ሰው አላት እንድባል ፈልጌ ከሆነ የኔው ህመም ነው። ገባችሁ አይደለ? እንዴት ነው ሰላማችን፣ ደስታችን፣ እረፍታችን አለን የምንለው ክርስቶስ ብቻ ነው። ከሱ የሚበልጥ ነገር የለም ወገኖች። ይሄን ስል ሰው አያስፈልገን ለብቻ መኖርና በቃ ወደ መንግስተ ሰማያት መሄድ እያልኩም አይደለም። የምንወዳቸው የምናከብራቸው ከጎናችን ያሉት ሰዎች አንድ ሁለት ሰዎች ከሰጠን እግዚአብሔር በመካከል እሱ ደግሞ አለ፣ ይበቃናል። ገባችሁ? እና እንደዚህ ለ community ራስን ባሪያ አድርጎ ለምንገባለት፣ ለምንወጣ፣ ለምንወስን፣ ለምንቆምለት ዓላማ ሁሉ እነዛ community ዎች ተሰባስበው የእኛን approve ማድረግ አለባቸው። እንዲህ የሚባል ነገር የለም። እሺ ወገኖቼ፣ እንደሱ ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትጠመዱ ይላል ገላትያ 5:1 ላይ። ምሳሌ 29 ደግሞ 25 26 ላይ ሰውን መፍራት ወጥመድ ነው ይላል። ይሄ ሰውን መፍራት ነው። እነዛ ሰዎች እንዳያባርሩኝ፣ እነዛ ሰዎች ለቅሶ ቢገጥመኝ ብቻዬን እንዳይተውኝ፣ ብታመም ለብቻዬ ክፍል ውስጥ ቀርቼ ለብቻዬ እዛ እንዳልሞት። የሚገርማችሁ ነገር እግዚአብሔር እሱን ነው ላንተ የመደብኩት ካለ ታውቃላችሁ ማንም ሊያድነን እንደማይችል። ለምን የዓለም ሕዝብ ሁሉ ጓደኛችን አይሆንም። Okay፣ እዚህ ጋር ምን ይላል? ሰውን መፍራት ወጥመድ ነው፣ በእግዚአብሔር የሚታመን ግን በሰላም ይኖራል። Okay፣ ብዙዎች በገዢ ፊት ተደማጭነት ማግኘት ይሻሉ፣ ሰው ፍትህ የሚያገኘው ግን ከእግዚአብሔር ዘንድ ነው። በቃ መልስ የምናገኘው ከእግዚአብሔር ነው። በረከትም ከእግዚአብሔር ነው መጠበቅ ያለብን ወገኖቼ። ሰው እኮ እንዲህ ሰጥቶ በማግስቱ ይመጣል የሰጠሁትን ክፈል ሊል። እግዚአብሔር እኮ ክብር ለሱ ይሁን ለዘላለም። ገባችሁ? እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ላይ በዋጋ ተገዝታችኋል፣ ስለዚህ የሰው ባሪያዎች አትሁኑ። Okay፣ የሰው ባሪያ መሆን ሰውን መፍራት ለብዙ ነገር አሳልፎ ይሰጠናል። ለቆምንለት እውነተኛ ቅዱስ የሆነ ነገር እንኳን ቆመን በ confidence መራመድ አንችልም። እነንትና እንትና ይጠሉኛል አይመጡም የሚለውና የሚቀጥለው ደግሞ አንዳንድ ነገሮች በጣም annoy ሲያደርጉኝ ነው ወደ እናንተ ይዤ የምመጣው እንጂ አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን ብዙ ጊዜ ያው every week የሚገጥሙኝ አንዳንድ ድራማዎች አሉ። ግን ይሄ ነገር ብዙ ጊዜ አንድ ነገር ይሄ ነገር ብቻ ሳይሆን አንድ ነገር ከሁለት ከሶስት በላይ የሆነ አራት አምስት ሲደርስ okay ይሄንን በዩቲዩብ እናገረዋለሁ ብዬ እወስናለሁ። ስለዚህ ይሄኛው እንደዚህ ትንሽ እየመጣ ነው የሚያደርገኝ ነገር ስለሆነ ድንገት እናንተ በየዋህነት እናንተም ነገ የምታደርጉት ነገር ከሆነ ከዛ እንድትጠበቁ appreciate አደርጋለሁ። እሱም ምንድን ነው? Counseling service ን ሰዎች ወደ እኔ ፈልገው counseling service ብቻ አይደለም የምሰራው፣ training እሰጣለሁ፣ marriage class እሰጣለሁ፣ ሙሽሮችን አስተምራለሁ፣ mentoring እሰራለሁ፣ coaching እሰራለሁ። እነዚህን ሁሉ service ኦች ሰዎች መጥተው የሚፈልጉትን ነግረውኝ ከዛ okay ለዚህ ለዚህ እንደዚህ ነው ብዬ ስናገር appointment ለመያዝ ክፍያውም እንደዚህ ነው የሚለውን በደንብ professionally የተዘጋጀ ነገር እንልካለን። ለዛ ከዛ ይመጡና አዎ ጨርሰናል appointment ለመያዝ ክፍያውንም ብለው ሲመጡ ግን ይኸው 10 ብር ጎሎኛልና ሌላ ጊዜ ስመጣ ደግሞ እከፍላለሁ። ምን ይመስለኛል የምሰጠው service ልክ ይሄ አበሻ ሱቅ እንጀራ ሄደን የምንገዛው፣ ገባችሁ አይደል? ሁሉ ጊዜ እንጀራ ስንገዛ በቃ ውይ ያንንም ልግዛ እንዲ አይ እባክህ ዝርዝርም የለኝ ስለ it's okay next week አንቺ እዚህ ትመጪ የለ ትከፍያዋለሽ። እንደዚህ አይነት service አይደለም የምሰጠው። I mean እነዛ ጥሩ service አይደለም የሚሰጡት እያልኩ አይደለም፣ በማክበር እነሱም የራሳቸውን የተከበረ ስራ ነው የሚሰሩት። ግን ይሄ counseling service እንደዛ እንደ ሱቅ እንዲቆጠር በፍጹም አልፈልግም። ስለዚህ ሰዎች ደግሞ እንደ አስተያየታቸው ነው ያንንም መጥተውም ከ service ኡ ያለውን መንፈሳዊ ይሁን ማንኛውንም ጥቅም መቀበል የሚችሉት።
ገባችሁ አይደል? ዝም ብሎ የእንጀራ ሱቅ የአበሻ ሱቅ ከመሰላቸው ጥሩ አይደለም። እና 1 ብር ጎደለ ምናምን ሲል በጣም annoyed ነው የሚያደርገኝ። እሺ ወገኖቼ፣ የእሱ ሳይሆን የእነሱ የሰዎች treatment። I know ብዙ ሰው እንደሱ treat አያደርግም። ሲመጣ በትክክል እንደ ላክንለት አድርጎ ነው የሚቀበለው። ግን አንዳንድ ሰዎች ቁጥራቸው ትንሽ ከሶስት ከአራት ከፍ ሲልብኝ ይሄን መናገር ስለኖረብኝ ነው። Okay፣ አንዳንድ ጊዜ purposely አያደርግም ሰው፣ ብዙ ስህተቶች ይኖራሉ። በተለይ ደግሞ ከአሜሪካን ውጪ በገንዘብ ለውጣችሁ ነው የምትልኩት፣ ይገባኛል። ስለዚህ በዛ ውስጥ ያለ misunderstanding ን አይታችሁ ነው ይሄኛው ትንሽ አልተስተካከለም እና let me correct it and I'll get back to you ነው እንጂ የሚባለው ሌላ ጊዜ ስመጣ የተረፈውን 5 ብር እጨምራለሁ ጥሩ አመለካከት አይደለም። Okay፣ ስለዚህ በዚሁ ይሄንን ምክር ለእናንተ በትህትና ተዋለው። በዚሁ ወደምናነበው ወደ ሮሜ ሰዎች እንመጣለን። Beautiful, beautiful chapter። ሮሜ ሰዎች ምዕራፍ 9 ነው ማንበብ የጀመርነው። ስለዚህ ዛሬም ቆጠብ አድርገን ነው የምናነበው፣ ምክንያቱም በጣም ብዙ እንትን ስላለው። ከቁጥር 22 እስከ 29 ነው የምናነበው። ወገኖች፣ ይሄ የእግዚአብሔር ቃል ነው፣ የዘላለም ቃል። እሺ፣ እግዚአብሔር ቁጣውን ለማሳየት ኃይሉንም ለማሳወቅ ፈልጎ የቁጣው መግለጫ የሆኑትን ለጥፋትም የተዘጋጁትን እጅግ ታግሶ ቢሆንሳ፣ አስቀድሞ ለክብር ላዘጋጃቸው የምሕረቱ መግለጫ ለሆኑት የክብሩ ባለጠግነት እንዲታወቅ ይህን አድርጎ እንደሆነስ፣ የጠራው ከአይሁድ ወገን ብቻ ሳይሆን ከአሕዛብ ወገን የሆንንና እኛን እንኳን ሳይቀር አይደለምን? በሆሴዕ እንዲህ እንደሚል ሕዝቤ ያልሆነውን ሕዝቤ ብዬ እጠራቸዋለሁ፣ ያልተወደደችውንም የተወደደች ብዬ እጠራለሁ። ደግሞም ሕዝቤ አይደላችሁም ተብሎ በተነገረላቸው በዚያ ቦታ የሕያው እግዚአብሔር ልጆች ተብለው ይጠራሉ። ኢሳይያስም ስለ እስራኤል እንዲህ ሲል ይጮኻል፣ የእስራኤል ልጆች ቁጥር በባህር ዳር እንዳለ አሸዋ ቢሆን ትርፉ ብቻ ይድናል። ጌታ ፍርድን በምድር ላይ በፍጥነትና ለመጨረሻ ጊዜ ይፈጽማልና። ይኸውም ቀደም ሲል ኢሳይያስ እንደተናገረው ነው። የሰራዊት ጌታ ዘር ባያስቀርልን ኖሮ እንደ ሰዶም በሆንን ጎሞራንም በመሰልን። እግዚአብሔር ይመስገን። ድንቅ ቃል። Okay፣ ያው ያለፈው ጊዜ እንደተነጋገርነው ትዝ ይላችሁ እንደሆነ ከፍ ብለን ያነበብነው እኛ በእግዚአብሔር ፊት ጭቃ እንደሆንን፣ አፈር እንደሆንን፣ እሱ ደግሞ ሸክላ ሰሪ እንደሆነ ካላየን ራሳችንን እንደሱ ነን አደለ ወገኖቼ? አዳምን የሰራው በአፈር ነው። ስለዚህ እኛ ከዛ ነው የመጣነው፣ ጭቃዎች ነን። ቃሉም ብዙ ቦታ የሚለውን አይተናል ያለፈው ጊዜ። ስለዚህ እንደዛ ብሎ መጥቶ የመጣበትም ወደዚህ ሀሳብ የመጣበት የሚጠይቀውን ሰው ለእግዚአብሔር መልስ የምትሰጥ ማን? እግዚአብሔር ያዕቆብን መርጦ ኤሳውን አልመረጥኩም አለ። ለምንድን ነው እንደሱ የሚለው? እንደሱ ካለ ደግሞ ኤሳውን ለምን ይፈርድበታል? ምናምን ምናምን። ማነህ አንተ? ለእግዚአብሔር እንደዚህ የምትመልስ ማነህ? ጭቃ እኮ ነህ። ጭቃ ሰሪውን እንደዚህ አድርገህ ስራ፣ ይህንን አላስተካከልክም ይለዋል ወይ እያለ argue የሚያደርግበትን passage ነው። እንዴት እኮ beautiful ነው። እኛ በእግዚአብሔር አምሳል ነው የተሰራነው። ስሙ ይባረክ። ደስ አይልም? ዛፍ ምናምን animal አልተሰራም። እኛ ብቻ ነን። ሰው ክቡር ነው። ሰው፣ okay፣ የሰው ዘር ክቡር ነው። አንድ ዘር፣ የሰው ዘር አንድ ዘር ነው። በቃ ያ ክቡር ነው። እንደገና ደግሞ በክርስቶስ አዲስ አድርጎ በክርስቶስ እንደገና ፈጥሮናል። ክቡር ነን። እኛና እግዚአብሔር ግን ስንል ታሪኩ ሌላ ነው። ገባችሁ አይደል? እኛና እግዚአብሔር የፈጠረው ሌላ ነው። እኛ ክቡር ነን። Okay፣ እኛና እግዚአብሔር ግን ስንል እኛ ጭቃ ነን፣ እሱ ክብር ለሱ ይሁን ለዘላለም ሸክላ ሰሪ ነው። እና ይህንን ሀሳብ ቀጥሎ ነው የሚናገረው ሐዋርያ ጳውሎስ። ስለዚህ እግዚአብሔር ቁጣውን ለማሳየት ኃይሉንም ለማሳወቅ ፈልጎ ያለፈው ጊዜ እንደተነጋገርነው ፈርዖንን እንዳስነሳ፣ ፈርዖንን፣ yes፣ ኃጢአተኛውን፣ በምድር ያለ እግዚአብሔር የፈጠረው ነገር በሙሉ የራሱ ነው። ማርቲን ሉተር፣ I think ማርቲን ሉተር መሰለኝ የተናገረው፣ ሰይጣን ራሱ የእግዚአብሔር ነው። ገባችሁ አይደል? ሰይጣን ይሄን ማድረግ እፈልጋለሁ፣ ይሄን ማድረግ እፈልጋለሁ እያለ ማድረግ ይችላል እንዴ? አንዳንድ ሰው እንደሱ ይመስለዋል። ኢዮብ ላይ ማድረግ የፈለገውን ታዲያ ለምን ሰይጣን አላደረገም ነበር? ማን ከለከለው? እግዚአብሔር። ክብር ለሱ ይሁን ለዘላለም። ገባችሁ አይደል? ስለዚህ እግዚአብሔር ምን ይላል? ቁጣውን ለማሳየት ኃይሉንም ለማሳወቅ ፈልጎ የቁጣው መግለጫ የሆኑትን ለጥፋትም የተዘጋጁትን እጅግ ታግሶ ቢሆንሳ። እግዚአብሔር ቁጣውን judgment ኡን በፈርዖን ያሳየውም ያንን ኃያል የሆነውን ኃይሉን ነው።
አሁንም ባለነው ሰዎች አንዳንድ ሰዎችን እንደዚህ አይነት judgment ኡን ለማሳየት አዘጋጅ ከሆነ እንደዚህ ማለት እግዚአብሔር አንድ ሰውን ሲፈጥረው ያለፈውም ጊዜ ተነጋግረናል፣ ግን ይሄን መጫን ጥሩ ነው። አንዳንድ ሰዎች እንደዛ ይመስላቸዋል። ስለዚህ ምንድነው እግዚአብሔር ከመጀመሪያውን በቃ ይሄን ሰውዬ መልካም እንዳያስብ ነው የማደርገው፣ በቃ ኃጢአት በአይምሮ ሞላለው አይልም። ለምን? እግዚአብሔር ቅዱስ ነው። እግዚአብሔር በኃጢአት አይከሰስም። እግዚአብሔር ንጹህ ነው። ገባችሁ አይደል? ስለዚህ የሚያደርገው ሰውን ይተዋል። ለምኑ? ለራሱ። ሰው ደግሞ ለራሱ ከተተወ፣ በአዳምና በሔዋን የወደቀ ሰው ለራሱ ከተተወ ራሱን ነው የሚያጠፋው። ራሱ በቃ ከኃጢአት በስተቀረ የሚፈልገው ነገር አይኖረውም። Okay። ስለዚህ በጣም ደስ ይለኛል። በ Enduring Word ላይ አንድ ደስ ያለችኝ እንትን አስተርጉሚያት መጥቻለሁ። እግዚአብሔር ሰዎችን በራሳቸው መንገድ እንዲሄዱና ቁጣውን በጽድቅ እንዲቀበሉ በማድረግ ኃይሉን ለማሳወቅ ራሱን እንዲያከብር ከመረጠ ማን ሊቃወመው ይችላል? ማንም። እኔ እነዚህን ነገሮች ፈጥሬ ራሴው ሰርቻቸው ይሄኛው ለዚህ ጉዳይ ይሁን፣ ይሄኛው ለዚህ ጉዳይ ይሁን ካልኩ ማንም ይጠይቀኝ? ማንም ይጠይቀኝ? እነዚህ okay። ከዛ ይቀጥልና ቁጥር 23 ላይ አስቀድሞ ለክብር ላዘጋጃቸው የምህረቱ መግለጫዎች ለሆኑት የክብሩ ባለጠግነት እንዲታወቅ ይህን አድርጎ እንደሆነስ። ታውቃላችሁ፣ በክርስቶስ እኮ የመረጠን የራሱን ጸጋ፣ የራሱን ምሕረት፣ የራሱን በጎነት ሊያሳይ እንጂ የመስከረም እንዴት አይነት መልካም ልጅ እንደሆነች ሊያሳይ አይደለም። ምክንያቱም በእኔ ዘንድ መልካም ነገር የለም። ለአንዳንድ ሰው የራስን ኃጢአት ማሳየት እንዴት ይከብዳል። ሁላችንም እዛ ጋር ያለውን ኃጢአት እነንትና ጋር ያለውን ነው ማየት የሚቀለን አይደል? Naturally ግን እንደ እግዚአብሔር ቃል conditioned እየሆነ ሲመጣ አይምሯችን wow, what is going on inside me ማለት ነው የምንጀምረው። በሽተኞች እንደሆነን ይታየናል። የኃጢአት በሽተኛ ማለት ነው። ስለዚህ እኛ ላይ የተገለጠው ምህረቱን እዚህ ላይ ሲያስረዳ እኛ ላይ አይደለም የሚለው ግን explain እያደረገ ነው ፖል። አስቀድሞ ለክብር ላዘጋጃቸው ምህረቱ መግለጫዎች ለሆኑ የክብሩ ባለጠግነት እንዲታወቅ ይህን አድርጎ እንደሆነስ ወደ ኤፌሶን ሰዎች ምዕራፍ 2 beautiful አድርጎ explain ያደርገዋል። Okay፣ ከዛ ቁጥር 24 ላይ የጠራው ከአይሁድ ወገን ብቻ ሳይሆን ከአሕዛብ ወገን ነው። ወገን የሆነውን እኛ እንኳን ሳይቀር አይደለምን? አያችሁ፣ አይሁዶች ምን ብለው ያምናሉ? እኛ በአይሁድነታችን በቃ ተመርጠናል፣ አለቀ ብለው ነው የሚያምኑት። ገባችሁ? እና እንደሱ አይደለም። እሱም ብዙ ተነጋግረናል፣ ጊዜ ማሳለፍ አልፈልግም። እና Jew የሆነ በሙሉ በእግዚአብሔር ተመርጫለሁ፣ በቃ የእኔ እድል ፈንታ ወደ መንግስተ ሰማያት ተሰልፎ መሄድ ነው ይላሉ። Okay፣ የእግዚአብሔር ቃል ምን ይላል? የምምረውን እምረዋለሁ፣ ለምራራለትም እራራለታለሁ ይላል 9:15 ላይ ያለፈው ጊዜ ያየነው ላይ። እና እችን verse በአእምሯችን መያዝ እንዴት ቆንጆ ነው። ይሄንን በተለይ ይሄኛውን passage ስንከተል ለመረዳት የእግዚአብሔርን sovereignty፣ የእግዚአብሔርን ሉዓላዊነት፣ ከሱ በላይ ማንም እንደሌለ። Okay፣ በሆሴዕ እንዲህ እንደሚል ሕዝቤ ያልሆነውን ሕዝቤ ብዬ እጠራቸዋለሁ፣ ያልተወደደችውም የተወደደች ብዬ እጠራለሁ። ሆሴዕ 2:23 ላይ እናገኛለን። ከዛ ደግሞ ሕዝቤ አይደላችሁም ተብሎ በተነገራቸው በዚያ የሕያው እግዚአብሔር ልጆች ተብለው ይጠራሉ። ሆሴዕ 1:10 ስለኛ እኮ ነው የሚያወራው። I mean እኔ አይሁድ አይደለሁም። Okay፣ በአይሁድ መጽሐፍ እኔ እኮ አሕዛብ ነኝ። ምንም በቃ እግዚአብሔር ሕግ መሰጠት የሌለኝ ምንም እነማን ናቸው የእግዚአብሔር ልጆች ያልሆኑት ውስጥ እኮ ነኝ። አሁን የእግዚአብሔር ልጅ እኮ ያደረገኝ እግዚአብሔር ነው፣ ምሕረቱ፣ ቸርነቱ። Okay፣ ስለዚህ ይህንን ተስፋ በሆሴዕ ያለውን ይናገራል። ከዛ ግን በጣም የሚያስደንቅ የኢሳያስንም quote ያደርጋል። ኢሳያስም ስለ እስራኤል እንዲህ ሲል ይጮኋል። የእስራኤል ልጆች ቁጥር በባህር ዳር እንዳለ አሸዋ ቢሆንም ትርፉ ብቻ ይድናል። እዚህ ጋር ትንሽ አዲሱ ትርጉም እኔ ብዙ አልተስማማኝም፣ በይቅርታ ነው፣ ግን ሰዎች ጥረው እንደሰሩ ስለማውቅ ዝም ብዬ አልናገርም። ግን የቀደመው ትርጉም በጣም ደስ ይላል። ቅሬታው ይድናል። ይሄ the doctrine of remnant የሚባል የቅሬታ፣ okay፣ በቃ እሱ ከገባን መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ ይገባናል። Okay፣ እግዚአብሔር ይሄ የዓለምን ሕዝብ በሙሉ ያድናል፣ የዓለምን ሕዝብ በሙሉ መንግስተ ሰማያት ይጨምራል ምናምን የሚባል፣ እኔ ስማቸውን አልጠራም። የአንዳንድ ሰዎች ትምህርት okay፣ እንደሱ የሚያስተምር ነገር ስለ ቅሬታ ከገባን አለቀ። የሚያወራውም ስለሱ ነው። ስለዚህ እዚህ ጋር ኢሳያስ quote ያደረገውን Paul quote ያደርጋል። የእስራኤል ልጆች ቁጥር በባህር ዳር እንዳለ አሸዋ ቢሆንም ቅሬታው ይድናል።
አያችሁት አይደለ? ጌታ ፍርድን በምድር ላይ በፍጥነትና ለመጨረሻ ጊዜ ይፈጽማል። ይኸውም ቀደም ሲል ኢሳያስ እንደተናገረው እንደገና quote ያደርጋል። ቅድም quote ያደረገው ኢሳያስ 10 22 23 ላይ beautiful ተቀምጦ ታገኙታላችሁ። የሰራዊት ጌታ ዘር ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንም በመሰልን። እነማ? እኛ ሰዎች በሙሉ። ሶዶምና ገሞራ ታሪክ ታውቃላችሁ ብዬ ብዙ ጊዜ አልፈጅም። ስንት ሰው አስተረፈ ከዛ ከሶዶምና ከጎሞራ? የምን ተረፈ ነው? የምን መትረፍ አለ? Okay፣ ሎጥን ካስወጣ በኋላ የተረፈው አለ እንዴ? እንዳለ በእሳት ተበላ። ቅሬታ እዛ ጋር ነበር እንዴ? ማንም የለም። ሰዶምና ገሞራ ያለምንም ዘር ነው ያለቀችው። Okay፣ ስለዚህ በትክክል የመጽሐፍ ቅዱስ ትምህርት ሲገባን ስለ እኛ ስለ ራሳችን እንዲህ ብለን የሚገባን ሲኦልና ሲኦል ብቻ ነው። ገባችሁ አይደል? ልክ እንደ ሰዶምና እንደ ጎሞራ ለጥፋት ነው፣ ለእግዚአብሔር ቁጣ የተዘጋጀን ነው። ወደ ኤፌሶን ሰዎች ምዕራፍ 2 ላይ እንደሚል። Okay፣ ምንም ሌላ እድል ፈንታ የለንም። እኛ ካልተረፈ ግን የጸጋውና ምሕረቱን ሊያሳይ ነው፣ ቸርነቱን፣ ደግነቱን። እንጃ ብቻ። ኢሳያስ 1:9 ላይ ነው ቅድም ሶዶምና ጎሞራን በመሰልን የሚለውን quote ያደረገውና በጣም ደስ፣ እግዚአብሔር ራሱን ያለ ምስክር አልተወም። ሐዋርያት ምዕራፍ 14 ቁጥር 17 ላይ በቃ ምስክርነቱን የሚተውበትን remnant እያስቀረ ሌላው ግን ሰው ጥፋት በኃጢአት ከመጀመሪያው ውድቀት። ስለዚህ በዚሁ ወደ ሁለተኛው ክፍል ሄዳለሁ፣ ወደ ያዝኩት ትምህርት። ስለዚህ ዛሬ የምቀጥለው ያለፈው ጊዜ ካቆምንበት ነው የምንቀጥለው እና ልክ ካቆምኩበት ነው የምቀጥለው። ስለዚህ ትዕይንት ቁጥር 12 ላይ ነው ያቆምነው። ትዝ ይላችሁ እንደሆነ እሱን ቁጥር የሰጠሁት እኔ ነኝ። እናንተ ግን መዓት ትዕይንቶች እንደምታዩ ተነጋግረናል። ዘፍጥረት ምዕራፍ 1፣ 2፣ 3ን የምናይበትን ምክንያት ስለ ትዳር መሰረታዊ ነገር የሆነ ከያዝን ስለ ትዳር መጽሐፍ ቅዱስ ላይ የሚያወራው ነገር በቀላሉ ይገባናል። ገባችሁ አይደል? ለምን ወንድ ልጅን እንደዚህ አድርግ፣ ሴት ልጅን እንደዚህ አድርግ እንደሚል ይገባናል በቀላሉ፣ በቃ simple በሆነ። ስለዚህ ሁል ጊዜ የእግዚአብሔር እውነት፣ እውነቱን ለመናገር የእግዚአብሔር እውነት ብቻ አይመስለኝም። በትምህርቴም እንደሱ ነው። Okay፣ እናንተም ባላችሁበት profession፣ በተማራችሁበት professional school basic ነገሮችን መተው ምን ያህል እንደሚጎዳ ታውቃላችኋል። በመንፈሳዊማ how much more፣ ገባችሁ? ዋናውን ነገር basic ኡን ሀሁ ከተረሳ እንዴት ሀሁን ገጣጥሞ አረፍተ ነገር መስራት ይቻላል? አይቻልም። ገባችሁ አይደል? ስለዚህ እነዚህ ሀሆች ናቸው እና እናንተ ግን ስታጠኑ ብዙ ትዕይንቶች ታገኛላችሁ ብዬ አስባለሁ። እኔ ግን ለያዝኩት የትምህርት series እነዚህን 12 ትዕይንቶች ነው የመረጥኩት እና 12ኛው ትዕይንት ላይ ነው መቆየት የምፈልገው ብያቸዋለሁ። ያለፈው ሳምንትም ተናግሬያለሁ፣ ዛሬም እቀጥለዋለሁ። Okay፣ እሷ ምንድናት የምናጠናው? ዘፍጥረት ምዕራፍ 3 ቁጥር 16 ነው የምናጠናው። እግዚአብሔር እንዴት ሔዋንን እንደረገማት። Okay፣ ከዚህ በኋላ ያለውን ወገኖቼ፣ ዛሬ እንደ ድንገት የመጣችሁ ካላችሁ ያለፉትን ቪዲዮዎች ብታዩ ዛሬ ያለውን ትምህርት በደንብ መከታተል ትችላላችሁ። Revise እንዳላረግ ጊዜያችሁን መውሰድ አልፈልግም። Okay፣ ሴቲቱንም እንዲህ አላት፣ በምጥ ጊዜ ጭንቅሽን አበዛዋለሁ፣ በስቃይም ትወልጃለሽ፣ ፍላጎትሽም ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። ዘፍጥረት ምዕራፍ 3 ቁጥር 16። የ Hebrew መጽሐፍ ቅዱስ ያለፈው ጊዜ አንብበናል። አሁን ደግሞ እናነበዋለን። ግን በእንግሊዝኛው ማንበቤን ልተውና በአማርኛው ትንሽ አጠር ባለች ምን ይላል? ህመምሽን መውለድሽን እጅግ አበዛዋለሁ፣ በስቃይም ትወልጃለሽ። እንደሱ ነው የሚለው። አይገርማችሁም? መውለድሽን አበዛዋለሁ፣ እርግማን ነው። አለቀ። ስለዚህ በዛን ጊዜ አንድ ሴት የምትወልደው በቃ every year ነው። መውለድ የምታቆመው እድለኛ፣ በጣም እድለኛ ሆና menopause ውስጥ ከገባች፣ period ዋ ከቀረ። Okay፣ እንደሱ የሚባል ደግሞ የለም በዛ ዘመን። ምክንያቱም 37 ስትወልድ በአንዱ ትሞታለች፣ አለቀ። ገባችሁ አይደል? ስለዚህ ሳትወልድ ምንም ነገር ያረጀች እንደ ሀና እንደ ሳራ ካልሆነ በስተቀር መኖር የለም። በቃ ስትወልድ ስትወልድ ትሞታለች። Okay፣ ህመምሽን መውለድሽን እጅግ አበዛዋለሁ፣ በጣም እኮ የሚደንቅ እኮ ነው። አሁን ታዲያ አድገን እዚህ ዘመን ላይ ደርሰን በጣም ብዙ birth control አለ። Birth control ነው ተብሎ ብዙ ጊዜ push የሚደረጉ አንዳንድ የ abortion መድኃኒቶች ሁሉ አሉ። አሁን ለምሳሌ morning after pills ን በኢትዮጵያ ሌላ ስም እንደተሰጠው ነግረውኝ ነበር፣ ረሳሁት። ጥሩ ጥሩ ስም ሰጥተውት ሰው ሁሉ ኧረ በጣም ቆንጆ ፍቱን መድኃኒት ነው። ለምንድን ነው ፍቱንነቱ? እንዳላረግዝ ያደርገኛል። ለምን ካደረግሽ፣ protected ያልሆነ sexual ነገር ካደረግኩኝ፣ ያ ማለት protected ያልሆነ sexual ነገር ከተደረገ የሚፈጠረው ምንድን ነው? ልጅ ይባላል። Okay። ስለዚህ ልጅ የተፈጠረን ልጅ ማጥፊያ መድኃኒት abortion ልጅ መግደያ ነው እንጂ የሚባለው ፍቱን መድኃኒት አይደለም። Okay፣ ልል የፈለግኩት ምንድነው፣ ስለ abortion ብዙ መናገር እፈልጋለሁ፣ ቪዲዮ ማዘጋጀት እፈልጋለሁ። ግን ለአሁኑ ለመናገር even abortion 12 ዘጠነኛ ወር ላይ እንኳን የደረሰች abort ማድረግ ትችላለች እያሉ ሕግ እያወጡ የሴት ልጅ ህይወት መከራዋ ግን አልተነሳም። 27 ልጆቼን abort አድርጌያለሁ ማለት 27 ልጆቼን ገድያለሁ። እንዴት ደስ የሚል ህይወት መሰላችሁ መኖረው። ገንዘቤ ሁሉ የኔ ነው ለብቻዬ። እንደሱ የምትባል ሴት ልጅ ካገኛችሁ አሳዩኝ። የለም። ምክንያቱም እግዚአብሔር ሴት ልጅን ሲፈጥር ሲሰራ ደስታዋና ሰላሟ ሁሉ ያለው ስትፈጠር፣ ያው እሱን አውርተናል፣ ወደኋላ እንዳልመለስ። ስትፈጠር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትስማማውን ረዳት እፈጥርለታለሁ ተብላ ተሰርታ የመጣች ናት። Okay፣ ስለዚህ ስትመጣ relate አድርጋ በዛ ውስጥ በደስታና fulfillment እንድትኖር ሆና ነው የተፈጠረችው። በምን አይነት relationship? መጀመሪያ ለተፈጠረችለት ወንድ ለባሏ፣ ከዛ ደግሞ ወደዚህ ዓለም በምታመጣቸው ልጆች። ስለዚህ እርግማኑ የት እንደወደቀ ያለፈው ጊዜ ተነጋግረናል። ሁለቱ እነዚህ relate የምታደርግባቸው relationship ኦች ላይ ነው የወደቀው። ስለዚህ ልጅ መውለድ ትልቅ በረከት ሆኖ ትልቅ ደስታ፣ ትልቅ በቃ ደስታው እኮ አልቆም አለ የምትል በቃ እንደ ጉድ በቃ የምትደሰትበት ነገር እርግማን ዱብ አለ። Okay፣ ስለዚህ ልጅ መውለዷ አረገዝኩ ስትል ዛሬ ስንተኛ ነው የምትወልጂው? ዛሬ ስንተኛ? 19ኛ። አንዳንድ ሰው በ19 አርግዞ 19ኛው ላይ ይሞታል። አሁን ደግሞ በደረስንበት 19 abort አድርጎ በቃ በሞተ ህይወት ውስጥ ትኖራለች ዛሬ ማለት ነው። Okay፣ ስለዚህ ይሄ ሁሉ ነገር ለመስራችሁ እንደዚህ አይነት ነገር መነጋገር ያለብን ይሄ እርግማን የሚለው መጽሐፍ ቅዱስ የእግዚአብሔር ቃል ነው። Okay፣ የእግዚአብሔር ቃል ነው። ይሄንን በ feminist movement ወይም ደግሞ Women's Day እናድርግ በአመት አንዴ። ለምን? ሴት ልጅ በጣም ተጨቁናለች፣ ወደኋላ ቀርታለች። ስራ ስትፈልግ ወንድ ልጅ ከሚያገኘው በላይ አታገኝም፣ እኩል ማግኘት አለባት። ሴት ደግሞ ከወንድ ጋር እኩል ናት ምናምን በሚል movement አይነሳም። ቢነሳ ኖሮ ይቺ ሀገር የት ትደርስ ነበር? አሜሪካን ማለት ነው። ይልቅስ ከአንድ ክፋት ወደ አንድ ክፋት። Okay፣ እኔም በግሌ ተናግሬያለሁ ብዙ ጊዜ ይሄ Women's Day የሚባለውን day ማክበር አልወድም። እውነቱን ለመናገር ለሴት ልጅ የሚያደርግላት ነገር ምንም ነገር የለም። የሚያደርገው single mom ን single mom መሆን it's okay። ወንድ ልጅ ምን ያደርግልኛል? ወንድ ልጅ ለዘሩ ነው እንጂ እኔ ልጅ እንዲሰጠኝ ነው እንጂ አያስፈልገኝም ምናምን የሚለው mentality ቤተክርስቲያን ውስጥ፣ feminism by the way በጣም ቤተክርስቲያን ውስጥ ገብቷል። Okay፣ እግዚአብሔርን በጣም አመሰግነዋለሁ። የተጠጋንበት ቤተክርስቲያን እንደሱ አይነት ነገር ፍንጭ እንኳን ስለሌለ። ከዛ ደግሞ ሴት ልጅ ወደ ትምህርት ቤት ትመለስ፣ ይሄ stay at home mom ምናምን ልጆች ቤት ቁጭ ብሎ ማሳደግ old fashion ነው። ሴት ልጅን ያስገደላት ልጆች መውለድና ማሳደግ ነው። ስለዚህ ትውጣ፣ ትምህርት ቤት ትሄድ፣ እነሱስ የፈለጉበት daycare፣ babysitter፣ whatever። እሷስ ነጻ ትሁን። ለምን? ደስተኛ እንድትሆን። ምንን ለማሸነፍ? እግዚአብሔር ያስቀመጠውን እርግማን ማሸነፍ ቻለች ወይ? Okay፣ ዛሬ በ 1670s ያሉትን እናቶች የሚጽፉትን ነገር ብታነቡ በጣም የሚያስደንቅ ነው። Single ነኝ፣ ፌሚኒዝም መስሎኝ ወስጄው ልጅም የለኝ ምንም የለም፣ ገንዘብ ብቻ ነው ያለኝ። ግን አሁን አወቅኩት እንደተታለልኩ። Too late። ኑሮዋን በሙሉ በሐዘን፣ okay፣ meaningless በሆነ guilt ridden የሆነ life እየመራች ማለት ነው። Okay፣ ለመውለድ ሞክራ ሞክራ አቅቷት ሳይሆን አልፈልገውም። ከዛ ደግሞ ምን አመጡ? እንቁላል freeze ማድረግ ትችላላችሁ፣ አሁን አትጨነቁ፣ ወጣትነታችሁ ጡታችሁ ማጎጥቆጡ ምናምን እንዳይበላሽ አሁን በቃ እንደዚህ ደግሞ እኮ ሁኑ ተብለው ደግሞ encourage የሚያደርጉት ለምንድን ነው? ለወንድ ልጅ የ sexual እቃ ሆኖ ለመዘጋጀት። ማን ሴት ናት የወንድ ልጅ sexual እቃ ሆና ደስተኛ ሆና የምትኖር? ስለዚህ ይሄ ነገር push ይደረጋል በዚህ ዓለም ማለት ነው። Of course ሰይጣን he's against the word of God። መጀመሪያም ወደ ሔዋን የመጣው ብሏልን ብሎ ነው እግዚአብሔርን ቃል። Okay፣ አሁንም ይሄንን እግዚአብሔር የጣለውን curse ማጥፋት ይቻላል። በምን? በ abortion፣ ልጅ ባለመውለድ፣ ወይ አንድ ሶስት ሁለት ምናምን ወላዶ ሌሎቹን በቃ ማድረግ። Okay፣ ትምህርት ቤትም ከቤቷም ወጥታ ትምህርት ቤት ሄዳ ራሷን advance አድርጋ ገንዘብ አግኝታ ምን አረገች? ምን አረገች? ልብስ ቀያየረች። ሌላስ? ቤት ገዛች። ከዛስ የውስጧ ያለው ሐዘን እግዚአብሔር multiply አደርገዋለሁ ያለው ወዴት ሄደ? የትም አይሄድም። ወርቅ ብደረድር የትም አይሄድም። የሚገርማችሁ ነገር ይሄ እርግማኑ ሲወድቅ በልጆቿ ያላትን ደስታ፣ ሴት ልጅ ስታረግዝ፣ ስትወልድ፣ ልጆቿን ስታይ ያላት ደስታ እግዚአብሔር በምህረቱ እንዲኖር አድርጓል። Okay፣ ግን ከምን ጋር ተደባልቋል? ከእርግማኑ affect አድርጎታል። Okay፣ sorrow አለ፣ sadness አለ፣ ጭንቀት አለ። አሁን ለምሳሌ በፍርሃት የሚጨነቁ ወንድና ሴት compare ይደረግ ቢባል ታውቃላችሁ አይደለ? እሱም ማንበብ ትችላላችሁ ጉግል ላይ ወይም ChatGPT ብትጠይቁት high ነው በሴት ልጅ። Okay፣ ምክንያቱም የሴት ልጅ ሆርሞኗ ምናምን ምናምን ብለው ያስረዳሉ። መጽሐፍ ቅዱስ ግን ምን ይለው? እርግማን። Okay፣ ጭንቀትሽን አበዛዋለሁ። ስለዚህ የሚገርመው ደግሞ ይሄንኑ እንትን ለመቃወም፣ ይሄንኑ የእግዚአብሔርን እርግማን ለመቃወም ይሄ ስጋ የለበስነው ስጋ ሰይጣን፣ ይሄም ጨለማ ዓለም ልጆችን ቁጭ ብሎ ማሳደግ እድሜሽን ማቃጠል ነው የሚል restless የሆነ nagging ሴት ልጅ ላይ ያላት። Okay፣ ከዚህ የሚያድናት የለም። Okay፣ ስለዚህ ከልጆቿ ጋር ስትሆን depression ነው፣ ጭንቀት ነው። በቃ ምን አባቴ ላርጋቸው እነዚህ ልጆች፣ ወዴት ልውሰዳቸው? በቃ እነሱ እኮ ባይኖሩ። አስታውሳለሁ፣ ይገርማችኋል፣ ልጆቻችን ህጻናት ሆነው ኢትዮጵያ ይዘናቸው ስንሄድ በቃ እዛ ያሉት ልጆች የወለዱትን እናቶች ሳይ በቃ ውይ ስታሳዝኝ፣ የማውቃቸው ሰዎች እናት ስታሳዝኑ፣ እኛ እንዲችም ነክተን አናቅ ምናምን ሲሉ መጥቼ ባሌን በቃ ምን በቃ ይህን ህይወት ነው የምፈልገው ምናምን ስለው ትዝ ይለኛል። አትርሹ፣ ከዘመን በኋላ ደስ የሚልሽ አንቺ ነሽ ሲለኝ ትዝ ይለኛል ባለቤቴ። አይገርማችሁም? መስሎኝ ወጣትነቴን ልጆቼ በሉት ብዬ በቃ ያ ይሻላል እንደነዛ ማሳጅ እየሄዱ ልጆች ውስጥ እዛ ሶስት professional babysitters አላቸው ወይም ሰባት babysitters አላቸው። Afford አደርጋለሁ እነዚህ ሁሉ መክፈል። በቃ እኔ ማሳጅ ነኝ፣ ጥፍሬን እሰራለሁ። የዓለም ስጋ ማለት ነው። Okay፣ አንድ እውነት ግን ማወቅ ያለብን ወገኖች፣ እግዚአብሔር ያስቀምጠው የተናገረውን እርግማን የሚያሸንፍ ነገር የለም፣ የለም። ይሄን ደግሞ ለማሸነፍ እዋጋለሁ የሚል ምን እያለ መሰላችሁ? ከማን ጋር ነው የሚዋጋው? ከእግዚአብሔር ቃል ጋር መዋጋት ማለት የእግዚአብሔር ቃል እኮ ራሱ እግዚአብሔር። መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። እግዚአብሔር ቃል ጋር መፋለም ማለት ከእግዚአብሔር ጋር ነው። የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 2 ቁጥር 10 ላይ ሀና ከዘመረችው beautiful መዝሙር ላይ ከእግዚአብሔር ጋር የሚጣሉ ወይም በቀደመው ትርጉም የሚዋጉ ይደቃሉ እንጂ successful አይሆንም። ባቢሎን ግንብ እንደሰሩት ትዝ ይላችኋል አይደል? እንደ ባቢሎን መስራት ነው። Okay፣ ከእግዚአብሔር በላይ እንሆናለን ማለት ነው። ወይም የእግዚአብሔርን ቃል አሸንፈን እርግማኑን ከሴት ልጅ ላይ እናነሳለን። Women's Day፣ feminism movement፣ በቃ ሴት ልጅ ከወንድ ልጅ እኩል መሆን አለባት ምናምን በሚለው አይነሳም። ከእግዚአብሔር ጋር የሚጣሉ ወይም የሚዋጉ ይደቃሉ ይላል። የሚገርም እኮ ነው። ይሄ ከልጆቿ ጋር ያላት relationship ነው። ከባሏ ጋር ያላትም relationship በእርግማኑ ሰምተናል። በቁጥር 16 ላይ ፍላጎትሽ ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። አንደኛውን part አይተናል። እሱ የሚለው በቃ multiply አደርገዋለሁ፣ birth ሽንም multiply አደርገዋለሁ። Okay። ሁለተኛው ደግሞ ፍላጎትሽ ወደ ባልሽ ይሆናል፣ እርሱም የበላይሽ ይሆናል። Okay። By the way እዚህ ጋር አንድ ነገር ማስተዋል ያለብን፣ እኔም ሳጠናው ነው የተማርኩት ወገኖቼ። በጣም ብዙ ብዙ ሀብት አለ መቼም ኦንላይን ላይ ወገኖቼ፣ የተከበሩ አባቶች ያለፉ አሁንም በህይወት ያሉ የእነሱ commentary እንድንራብ ብቻ እግዚአብሔር ቃል እንድንረዳ የሚረዱን። Okay። ስለዚህ እዚህ ጋር አንድ ነገር መረዳት ያለብን ነገር ይሄ እርግማን የኃጢአታቸው መልስ አይደለም፣ የአለመታዘዛቸው መዘዝ ነው። ገባችሁ አይደል? የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 2 ቁጥር 16 17 አይተነዋል። እግዚአብሔር አምላክ ሰውን አዳምን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኝ ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብላ። ለምን? ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ። ሁለት ነገር ነው የምናየው እዚህ ጋር። Fact እየነገረው ነው እግዚአብሔር። ይሄን ነገር ከበላህ ከሞት ሌላ የለም። Consequence ኡ ሞት ነው። በዛ ላይ ደግሞ የእኔ ትእዛዝ ነው። ትእዛዜን አትተላለፍ። ትእዛዜን ከተላለፍክስ እርግማን አለ። ዘዳግም ላይ መዓት ነገር ታገኛላችሁ። ትእዛዜን ተቀበል እባርክሃለሁ፣ ትእዛዜን አልሰማም ካልክ እረግምሃለሁ፣ ትሞታለህ አይልም። ሞትማ በቃ ተበላ፣ ሁላችንም ሟቾች ነን። እሱንም ማንሳት የሚችል አለ እንዴ? ሰው ሞትን ከሰው ላይ ማንሳት ይቻላል እንዴ? አይቻልም። የእግዚአብሔር ቃል ነውና። Okay። የእግዚአብሔር ቃል ሲናገር ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነውና ይላል። ኃጢአቱን ሰሩ፣ በሉ፣ አትብሉ ያላቸውን በሉ፣ ደሞዛቸው ምንድን ነው? ሞት። ለዚህ ነው ሁላችንም የምንሞተው by the way። Okay። በቃ በሉ፣ በቃ እንሞታለን። ምንም ምርጫ የለም። Okay። ተራ ጠባቂዎች ብቻ ነን፣ ሰልፈኞች ነን እንጂ ሁላችንም ወደ ጉድጓድ ነው። የእግዚአብሔር ስጦታ ግን በጌታችን ኢየሱስ ክርስቶስ ወይም በክርስቶስ ኢየሱስ አማካኝነት የዘላለም ሕይወት ነው ይላል። እኔ በጣም ደስ የምትለኝ ቃል ምን መሰላችሁ? የእግዚአብሔር ስጦታ ግን፣ ስጦታ እኔ ልሰጣችሁ ብፈልግ፣ አሁን ለምሳሌ ለአንድ ጓደኛዬ ስጦታ ልሰጥ ባዘጋጅ፣ ጓደኛዬ ምን ማድረግ አለባት ከእኔ ስጦታ ለመቀበል? መቼ ታውቃለች ስጦታ ምን እያዘጋጀውላት እንደሆነ? ስጦታ ስጦታ ነው። ታውቃላችሁ፣ የዘላለም ሕይወት በክርስቶስ ስጦታ ነው እንጂ ለፍተን የምናገኝበት ነገር አይደለም። የጽድቅን ስራ መልካም ስራዬ ተመዝኖልኝ። ይሄን ብዙ ጊዜ ሰዎች የሚያስቡት ጌታ ኢየሱስ የተናገረው እንትኑ ፍየሎቹን በግራ ያረጋል በጎቹን በቀኝ እያለ የሚናገረው እሱ ሌላ ቀን እንነጋገረዋለን። እዛ ጋር እሱ ለእሱ አይደለም የሚያወራው። መዳን በክርስቶስ ብቻ ነው። በስራ መዳን የለም። ሮሜ ምዕራፍ መጽሐፍ የምናጠናው ራሱ በእምነት ነው መዳን የሚለውን ዋናው መልእክቱ መዳን በክርስቶስ ብቻ ነው። በእምነት ብቻ፣ በእግዚአብሔር ጸጋ ብቻ። የሚገርም እኮ ነው። ለእግዚአብሔር ክብር ብቻ፣ ሁሉም ደግሞ የሚሆነው ለእግዚአብሔር ክብር። Okay። ስለዚህ ለምሳሌ ዘዳግም 11 27 28 ላይ በረከቱ ዛሬ የምሰጣችሁ የአምላካችሁን የእግዚአብሔርን ትእዛዝ ስትፈጽሙ፣ ይቀጥልና ወረድ ብሎ ደግሞ መርገሙ ደግሞ ትእዛዞች የማትፈጽሙ ከሆነ። Okay። ስለዚህ መጀመሪያው part ፍላጎትሽ ወደ ባልሽ ይሆናል። ይህንን ያለፈው ጊዜ ነካ አድርገነው አልፈናል አደለ? ስለዚህ እዚህ ጋር የሚለው አንዳንድ commentaries፣ በተለይ በተለይ የቀደሙ commentaries አንዳንዶቹ በጣም rare ነው ያየሁት እኔ ሳጠና፣ በ sexual ትፈልገዋለች ነው የሚለው ይላሉ። ስለዚህ ሌላ argue የሚያደርጉት ግን ነው sexual አይደል። Sexual የነበረው ከመውደቅ በፊት ነው። ስለዚህ ከመውደቃቸው በፊት sexually መፈላለጋቸው እዛው ነበር። እሷን ከጎኑ ካወጣ በኋላ sexual desire በመካከላቸው ስላለ እሷም ትፈልገዋለች፣ እሱም ይፈልጋታል። Natural ነው፣ ንጹህ ነው፣ ቅዱስ ነው። ገባችሁ አይደለ? ስለዚህ ይሄን አይደለም፣ ይሄ እርግማን ነው። በዛ ላይ ደግሞ ያለፈውን ጊዜ እንዳልኩ የትኛው ባል ነው ይህ ሚስቴ በጣም እኮ ለ sexual ነገር ወደ እኔ እየመጣች ተቸገርኩኝ የሚል ወንድ ምንድን ነው? ማን ያለው? ቀልድ ነው እንዴ? በጣም ነው እንጂ ደስ የሚለው፣ በረከቱ የምስጋና ጊዜ ነው እንጂ የሚያዘጋጀው። ገባችሁ አይደል? ፍላጎትሽ ወደ ባልሽ ይሆናል የሚለውን ትርጉሙን የት ነው የምናገኘው? ስንገልጥ ወይም ሳንገልጥ chapter ኡ ዘፍጥረት ምዕራፍ 3 አልቆ ከዛ ይጀምራል ምዕራፍ 4 እዛው ላይ ነው የምናገኘው።
ትርጉሙን። Okay፣ እሱም የሚለው የአቤልና የቃየልን ታሪክ እንደሚጀምር እናያለን። መጀመሪያ ከዚህ ከእርግማን በኋላ የተፈጠረው፣ የተወለደው፣ የተፈጠረው ሳይሆን የተወለደው ሰው ማን ነው? ቃየን ነው አደለ? Yes፣ ቃየን ነው መጀመሪያ የተወለደው። በመውለድ የተወለደው የመጀመሪያው ሰው ቃየን ነው። Okay፣ ከዛ ምን ብላ ጠራችው? ያለፈው ጊዜ ትዝ ይላችኋል፣ ነካ አድርገን ተነጋግረናል። እናቱ ምን ብላ ጠራችው? በእግዚአብሔር እርዳታ ወንድ ልጅ አገኘሁ ብላ ቃየን አለችው። አያችሁ፣ እግዚአብሔር እባቡን ሲረግመው ያለው በአንተና በእሷ በሴቲቷ ጠላትነትን አደርጋለሁ፣ የእሷ ዘር ጭንቅላትን ይቀጠቅጠዋል እንደተባለ ሰምታለች። ስለዚህ አርግዛ ስትወልድ ወንድ ልጅ በቃ that's it አገኘሁት በእግዚአብሔር እርዳታ፣ ይኸው ጭንቅላቱ ሊቀጠቅጥ መስሏት ነበር ማለት ነው። ስለዚህ ይሄን ክር የመሰላትን ነገር ይሄን ክር ይዛችሁ ብትከተሉ ወደ አዲሱ ኪዳን ትደርሳላችሁ፣ ክርስቶስ እስኪወለድ። የሚገርም እኮ ነው የእግዚአብሔር ቃል እኮ marvelous ነው። በእውነትም በእግዚአብሔር መንፈስ እኮ ነው የተጻፈው ይሄ ቃል። ታውቃላችሁ ወገኖች፣ ይሄ ቃል እኮ ከቀለለብን፣ ይሄ ቃል እውነቱ ለመናገር ጥያቄ ያላችሁ እግዚአብሔር ቃል መሆኑን አለሙ ሰው አይደል እንደ የጻፈው ምናምን ምናምን የምትሉ please encourage አደርጋችኋለሁ። Study በ evil heart ሳይሆን በየዋህነት study አድርጉ። እንዲያውም እምነታችሁ ይጨምራል። ይሄ የሚገርማችሁ ነገር እንደሱ የሚለውን study በማድረግ ከጀመርኩ በኋላ ይህ በእጅ ያለው መጽሐፍ እንዴት የሚያስፈራ ነገር ነው በቃ ማለት እየጀመርኩ ነው። ታውቃላችሁ፣ ገና መጀመሪያ ነው፣ ግን እግዚአብሔር ይረዳኛል ደግሞ more እንዳውቀው። Okay። ስለዚህ ምን አለች? ቃየን ብላ ከዛስ በኋላ ቃየንን ወለደችና እንደገና መውለድ ምርጫ የለ፣ መፈልፈል። Okay፣ እርግማን። ከዛ አቤል አለችው። አቤል ደግሞ ማለት ትንፋሽ ወይም ደግሞ እንፋሎት። እውነትም አቤል እንደ እንፋሎት ሆኖ አለፈ። Okay አይደል? ታሪኩን በደንብ እናውቃለን። ምክንያቱም ያው ወንድሙ፣ ትልቅ ወንድሙ ገደለው። የመጀመሪያው የአዳምና የሔዋን ኃጢአት ውድቀት፣ የውድቀት ትልቁ ጎጂ ፍሬ በቃየል ተገለጠ። Okay፣ ስለዚህ እግዚአብሔር ቃል እንደዚህ ይለዋል። ዘፍጥረት ምዕራፍ 4 ከ1 እስከ 7 ነው የማነበው። በደንብ አዳምጡኝ። አዳም ሚስቱን ሔዋንን ተገናኛት። አዲሱ ትርጉም ተገናኛት ነው የሚለው። እኔ አልወደድኩትም። ለምን ካላችሁኝ የ Hebrew ቃሉ በጣም key ነው። አዳምም ሚስቱን ሔዋንን አወቀ። Okay፣ ይህን ስላችሁ ወጣቶች አወቀ በጣም important ቃል ነው ስላችሁ please ሂዱና አጥኑ። በ Hebrew ሄዳችሁ አወቀ ምንድን ነው? ስንት ጊዜ ነው መጽሐፍ ቅዱስ ላይ የተጠቀመው? ትርጉሙ ምንድን ነው የሚለው። አሁን ለምሳሌ ለእናንተ ነካ ለማድረግ ለምሳሌ ይሄ አዳም ሚስቱን ሔዋንን አወቀ የሚለው አወቀ ቃል የምናገኘው ሮሜ ምዕራፍ 8 ላይ ና በመጀመሪያ ያወቃቸውን ይላል። እግዚአብሔር ያወቃቸውን ጠራቸው። ይሄ አወቀ የሚለው ቃል እሱ ነው። እሺ፣ ስለዚህ ሌላ ጊዜ ጌታ ሲወድ እንመጣለን ወደዚህ። ግን ለአሁኑ አዳም ሚስቱን ሔዋንን አወቀ፣ እርሷም ጸንሳ ቃየንን ወለደች። በእግዚአብሔር እርዳታ ወንድ ልጅ አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤል የበግ እረኛ፣ ቃየንም አራሽ ነበር። በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየንና በመስዋዕቱ ግን አልተደሰተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየንን እንዲህ አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ተቀባይነትን አታገኝምን? መልካም ባታደርግ ግን ኃጢአት በደጅህ እያደባች ናት። አሁን አዳምጡ። ልታሸንፍህም ትፈልጋለች፣ አንተ ግን ተቆጣጠራት። የሚገርማችሁ ነገር ይህንን phrase ነው የተጠቀመው ምዕራፍ 3 ላይ ሔዋንን ሲረግም እግዚአብሔር። Okay፣ በአዲሱ ትርጉም፣ በቀደመው ትርጉም ምን ይላል? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። አንተ ግን በእርሷ ንገስባት። Okay፣ ስለዚህ Key operating word ማጥናት ያለብን ቃል እዚህ ላይ ምንድን ነው? ትፈልጋለች ወይም ፈቃዷ የሚለው፣ okay። ስለዚህ በቀደመው ይህ በዚህኛው በቀደመው ፈቃዷም ወደ አንተ ነው ይላል። Okay። ስለዚህ ይሄንን ፈቃድ የምትለዋን ቃል ነው የምናጠናው። ወጣቶች እንደምታጠኑ በጣም እርግጠኛ ስለምሆን እናንተ አጥኑት በደንብ በሰፊው። Okay። እኔ ነካ አድርጌው ልለፍ። ይሄ desire የሚለው ቃል፣ ፈቃድ የሚለው ቃል መጽሐፍ ቅዱስ ሙሉን፣ okay፣ የምናገኘው ሶስት በ Old Testament የምናገኘው ሶስት ቦታ ብቻ ነው። Okay፣ አንዱ ቦታ ብቻ በ positive ተጠቅሞታል። ሁለቱ በ negative ነው የተጠቀማቸው። Guess የት እንደሆነ። እሱ ምንድነው? አሁን ያነበብነው ዘፍጥረት ምዕራፍ 4:7 ላይ እና ዘፍጥረት ምዕራፍ 3 ቁጥር 16፣ እሷ የተረገመችበት፣ ሔዋን የተረገመችበት፣ ሌላ አታገኙ። Okay፣ ስለዚህ ይሄ ቃል ደግሞ root ኡ የመጣው ብለው መጽሐፍ ቅዱስ አስተማሪዎች ያስተምራሉ፣ ከ Arabic ቃል ነው የመጣው። ትርጉሙ ምንድን ነው? To seek control። በቃ ይሄ desire የሚለው control ለማድረግ መፈለግ ማለት ነው። Okay, by the way, positively የተጠቀመው ሰለሞን ምዕራፍ 7 ቁጥር 11 ላይ ውዴ የኔ ነው እኔም የውዴ ነኝ የምትልበት፣ ፈቃዱም ወደ እኔ ነው። Positively, beautifully, positively የተጠቀመበት ማለት ነው። Negatively ነው ሌሎችን የተጠቀመው ሁለት ቦታ ነው። እሱም ተነጋግረናል። Okay፣ ስለዚህ ዘፍጥረት ምዕራፍ 3:16 ላይ እርሱም የበላይሽ ይሆናል ይላል። ዘፍጥረት ምዕራፍ 4:7 ላይ ደግሞ አንተ ግን በእርሷ ንገስባት፣ ወይም በአዲሱ ትርጉም አንተ ግን ተቆጣጠራት። ለምን? ፈቃዷ ወደ አንተ ነው። ፈቃዷ የሚለው ምንድን ነው? Control ለማድረግ፣ አንተን control ለማድረግ ነው። ስለዚህ እርግማኑ ከልጆቿ ጋር ያለው relationship ሁሉ ተበላሸ ማለት በቃ ሀዘን ነው፣ ጭንቀት ነው፣ ፍርሃት ነው፣ መውለድ ነው፣ በመውለድ መሞት ነው። ልጆቿን ማስቡት። ለእናት እኮ ከባድ ሀዘን የሚመስለኝ፣ እናት ነኝና፣ የወለደችውን ያጠባችውን ልጆቿን በሞት ማጣት ከባድ እኮ ነው። እና በቃ አሁን እንደነበረው አይደለም። አሁንም በሀገራችን ምስኪን አገሮች በሙሉ እናት ልጆቿን ወልዳ ታጫቸዋለች ወዲያው። Okay፣ ምን አይነት መከራ እላይዋ ላይ የተቀመጠ። Okay። ስለዚህ የመጀመሪያው part ዋ ላይ በልጆቿ ላይ እግዚአብሔር ደስታና ሰላምሽ ከልጆች ጋር relate በማድረግ፣ ልጆችን በመውለድ፣ ልጆችን በማሳደግ ነው ብሎ ለእሷ assign ባደረገው ነገር ላይ assume ነው የምናደርገው። Okay፣ በዛ ነገር ላይ እሷ ሌላ ደስታ አለ። እሱ ምንድን ነው? ሰይጣን የነገራትን አምና ተታላ፣ no፣ እግዚአብሔር በመሆን ነው ደስታ፣ እግዚአብሔር ደብቆብኝ ነው እንጂ ሌላ ደስታ አለ ብላ ስትዘረጋ በልጆቿ እንድታገኝ assign የተደረገው ነገርን በሙሉ አጣች። ገባችሁ አይደል? እግዚአብሔር በምህረቱና በቸርነቱ ትንሽ ብትን ስላደረገው ማርገዝ ደስ ይላታል፣ አለማርገዝ ይከፋታል፣ ስትወልድ ደስ ይላታል። ይሄ አለ እንደ ቅመም። ዋናው ግን እግዚአብሔር ከመጀመሪያ የፈጠረው ለእሷ ያለው የለም። ምክንያቱም ይሄን አልፈልግም ሌላውን እፈልጋለሁ፣ እግዚአብሔር ልሁንና ደስታዬን በቃ maximize ላርግ ስትል አጣችው። ሁለተኛው ደግሞ ሐዋርያ ጳውሎስ በደንብ beautifully በአንደኛ ቆሮንቶስ ላይ፣ I think በሁለተኛ ቆሮንቶስ መሰለኝ ይናገራል። እዚሁ ሮሜ ሰዎች ላይ ይናገራል። መጀመሪያ የተፈጠረው actually አንደኛ ቆሮንቶስ ምዕራፍ 11 ላይ beautifully ይናገራል። እንደገና ጢሞቴዎስ ላይ፣ okay፣ መጀመሪያ የተፈጠረው አዳም ነው። ይህን መቼም የሚከራከር ሰው አለ ብዬ አላስብም አይደል? አዳም ነው የተፈጠረው። Okay፣ ሔዋን ደግሞ ስትፈጠር ሌላ ነገር ልፍጠር ብሎ እግዚአብሔር እዛ ጋር ሄዶ ምናምን አይደለም የፈጠራት። ምን እናውቃለን? ከሱ ነው ያመጣት። Okay፣ ስለዚህ የፍጥረት ቀዳሚ እሱ ነው። Okay፣ ስለዚህ he is naturally በእግዚአብሔር decree፣ በእግዚአብሔር በቃ በሱ አፈጣጠር he is a leader። ስለዚህ ሔዋን ራሷን ባገኘችበት መታለል ውስጥ lead ማድረግ ፈለገች። በቃ አንተን ማማከር ምናምን ምን ይመስልሃል ማለት አያስፈልገኝም። ምክንያቱም አሁን በቃ እግዚአብሔርን ሆኜ ደስታዬን እንትን እላለሁ። Actually አንተን ብትበላና ብንደሰት አምላክ ብንሆን ጥሩ ነው ብላ ጋበዘችው አዳምን። እሱን አንብበናል አደለ? ስለዚህ እግዚአብሔር መጀመሪያ የፈጠረ ከባሏ ጋር የነበራትን፣ ገባችሁ? ከመውደቅ በፊት የአዳም መምራት ጥበቃዋ ነው፣ ደስታዋ ነው፣ peace ነው፣ ሰላም ነው፣ ፍቅር ነው። ምንም ይሄ እሱ መራ እሷ ተከተለች ምናምን የሚባል ነገር የለም። Beautiful የሆነ ከውድቀት በኋላ ግን flip ተደረገ። እሷ መምራት ስትፈልግ መምራት የሚባለውን ለመጨረሻ ለዘላለም አጣችው። ገባችሁ አይደል? ሁለቱን በደንብ እዩልኝ። በልጆቿ የነበረውን ደስታ፣ አይ ሌላ ደስታ አለ ብላ ስትዘረጋ እሱን አጣች። እንደገና ከባል ጋር relate በማድረግ የነበራትን እግዚአብሔር ያዘጋጀውን ደስታ ራሴው መርቼ ራሴው እሄዳለሁ በኃጢአት ስትመራ መምራትን የሚባል ሁሉን ነገር አጣች። ታውቃላችሁ፣ ፈሪሳውያን ጠዋት ጠዋት ተነስተው የሚጸልዩት፣ I don't know ዛሬ ያድርጉ አያድርጉ አላውቅም። እኔም ካነበብኩት መጽሐፍ ላይ የሚለው they were ነው የሚለው። ስለዚህ I think አሁን አይጸልዩም ብዬ አስባለሁ። ግን ጠዋት ተነስተው የሚጸልዩት እግዚአብሔር ሆይ በጣም አድርጌ አመሰግንሃለሁ አህዛብ ስላልሆንኩ ሴት ስላልሆንኩ ብለው ነው የሚጸልዩት። በጣም እኮ ነው የሚገርመው። በዚህ በቃ ሴት ልጅ በጣም degraded ተደርጋ ከሰውም በታች ከ animal በታች ሆና treat ተደርጋለች። ይሄ ከእርግማኑ የመጣም ብቻም ሳይሆን የሰውም ክፋት ተጨምሮበት ማለት ነው። የሚገርም የሚገርም እኮ ነው። ፈቃዷ ወደ አንተ ነው። ቁጥር 16ን እንደገና እናንብበው። አንተ ግን በእርሷ ንገስባት። ይሄ ምን ማለት ነው ታውቃላችሁ? እርሷ አሁንም lead ልታረግህ ትፈልጋለች። ከኃጢአት የተነሳ ፈቃዷ ወደ አንተ ነው። ያንተን ህይወት control ማድረግ መፈለግ አላት። አንተ ግን ፈጥነህ ንገስባት፣ dominate አድርጋት። እርግማን ነው። የሚገርም እኮ ነው። እሷ win ለማድረግ እኔ ነኝ የምመራው ወይም ደግሞ excuse፣ ብዙ ጊዜ ሴት ልጆች excuse የምንሰጠው ምንድን ነው? በቃ ለልጆቼ ደህንነት ብዬ እሱ ምንም ስለማያረግስ ምንም መምራት አብደሻል እንዴ? መምራት የሚባል ነገር የኔ ባል አያውቅም። ቁጭ ብሎ መብላትና በቃ ሴክስ ነው እንጂ ሌላ ነገር አያውቅም። ስለዚህ እኔ ለልጆቼ ስል እመራለሁ ይሄን ቤተሰብ። እሷ fight ታደርጋለች ለመምራት፣ እሱ ደግሞ በእሷ እንዳይመራ fight ያደርጋል። ከእሱ ብቻም ሳይሆን እሷ እንዳትመራው fight ያደርጋል። ከዛ አልፎ ደግሞ እሷንም dominate control ማድረግ ይፈልጋል። ይሄ እርግማን የሚገርም የሚገርም እኮ ነው። Rat race። ይህን meditate ሳደርገው የመጣልኝ ቃል rat race ነው። በቃ ድካም ነው እግዚአብሔር ያደረገው ነገር። ከዚህ curse ውስጥ ማምለጫ መንገድ አለ ወይ? ሴት ልጅ ከዚህ ታመልጣለች ወይ? ወንድ ልጅ በቃ automatically ከእርግማን በኋላ selfish፣ ራሱን በቃ የሚወድ፣ እሷን በቃ የሆነ በቃ የመልካምነቱ እንቅፋት የሆነችበት፣ በቃ እንዴት ብዬ ልግለጽ? Okay፣ ውስጡ deep down የወንድ ልጅ ኃጢአት ፍላጎቱ ሴት ልጅ ማጥፋት ነው። ደግሞ እንድትኖርም ይፈልጋል። ሁለቱም። ይህን የተረገመ ነገር እንዴት ማንሳት ይቻላል? በተለይ የሴት ልጅን ይህን የተረገመ ህይወቷን እንዴት ማንሳት ይቻላል? በደንብ አዳምጡኝ እሺ፣ ጨርሻለሁ የዛሬ መልእክቴን። ከክርስቶስ ውጪ መዳኛ የለም። ከክርስቶስ ውጪ መዳን የለም፣ ማምለጫ የለም ከዚህ እርግማን። በደንብ አዳምጡኝ፣ በትህትና ነው የምናገረው። እኔ ስለ ሃይማኖት አልሰብክም። ስለ ሃይማኖትም ስሰብክም ተገኝቼም አላውቅም። እኔ የምናገረው ለእኔ የጠቀመኝ፣ ያዳነኝ፣ ያስመለጠኝ፣ ያወቅኩት ይሄ የዘላለም አምላክ የሆነው ክርስቶስ። ሴቶች የምታዳምጡኝ ካላችሁ፣ በተለይ ወጣቶች በደንብ አዳምጡኝ። ሴት ልጅ ከክርስቶስ ውጪ ማለት ለራሷም አደገኛ፣ ለልጆቿ አደገኛ፣ ለባሏ አደገኛ ማለት ነው። በደንብ ስሙኝ። የእግዚአብሔር ቃል ሲናገር ገላትያ 3:13 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጅቶናል ይላል። የተረገምን እርግማን ወድቆብናል። ገባችሁ አይደል? እርጉሞች ነን። ይህንን እርግማን የተሸከመልን ክርስቶስ ነው። እንደዚህ ስል አንዳንድ ጥሩ ያልሆኑ ትምህርቶች እንዳሉ አውቃለሁ። እሱም ምንድን ነው? በቃ ክርስቶስን ይችን ፎርሙላ ጸልይና በቃ ለዘላለም ከእርግማን ነፃ ወጥተህ በቃ ይሄን ዓለም ለአንተ ሰጥቶሃል፣ እየተዝናናህ ነው የምትኖረው።
የሚል ትምህርት እንዳለ አውቃለሁ። መጽሐፍ ቅዱስ እንደሱ አያስተምርም። Okay፣ ክርስቶስን ያዝን ማለት በእኛ ላይ ያለው እርግማን 100% ዞር ብሎ በደስታ ኖርን አይደለም። Okay፣ አሁን ግን በእኛ ውስጥ ያለው fight የሚያደርግ ነገር አለ። አንደኛው ትልቅ በእኛ ውስጥ ያለው የዘላለም ተስፋ፣ የማያልቅ፣ በሁሉም ሰዓት ማንም የማይወስድብን ሰላም፣ ደስታ፣ ረጭ ያለ ነገር አለ። በክርስቶስ። ገባችሁ አይደለ? በዛ ላይ ደግሞ መጽሐፍ ቅዱስ ክርስቶስን መፈለግ፣ ክርስቶስን ማወቅ አውቀን አንድ ላይ የሚጨረስ አይደለም። ኧረ በጣም ትልቅ አምላክ ነው ወገኖች። ለምን ሚሊዮን ሰበካ አንሰማም? አናቀውም፣ ገና ጫፉንም አንነካም። በጣም የሚያስደንቅ ድንቅ ትልቅ አምላክ ነው። ስለዚህ እያወቅነው እያወቅነው ስንሄድ እዚህ ምድር ላይ የወደቀው፣ ምድሯ ራሷ የወደቀች ናት፣ የተረገመች ናት። ታውቃላችሁ አይደል? እሱ ጋር ስንደርስ እናየዋለን በደንብ። የተረገመች ምድር ናት። ስለዚህ በተረገመች ምድር ሰው ያልተረገመ ምድር መፍጠር አይችልም። ይህን ማወቅ አለብን። ገባችሁ አይደል? አሁን ለምሳሌ የሆነ ታሪክ ነበር ግን ረሳሁት፣ እንደ ህልም ነው ትዝ የሚለኝ። አንድ አይጥ ከእግዚአብሔር ጋር ተጣልታ ስትሮጥ በቃ ዝሆን ነው መሰለኝ ያገኛት። የት ነው የምትሮጪው ስትል ከመሬት ጋር ተጣልቻለሁ እና ከመሬት ላመልጥ ነው። Good luck። ከመሬት እንዴት ነው እየሮጠች የምታመልጠው? ማለት እኮ ነው። ከእግዚአብሔር እርግማን ማንም አያመልጥም። በቃ የሆነች እንደ ዘንቢል ብታያት በዚህ ውስጥ ነን ያለነው፣ በተረገመ ምድር በተረገመ ሰውነት ውስጥ። የሚገርመው እዝች ውስጥ ቁጭ ብለን ክርስቶስ በእኛ ህይወት ሲመጣ ክብር ለስሙ ይሁን ለዘላለም። በውስጣችን በተስፋ ደስ ይበላችሁ ይላል። የዳንነው በተስፋ ነው። ተስፋ የምናደርገው አለ። ከዚህ ዓለም ወጥተን የምንሄድበት ዓለም አለ። ምን የሌለበት? ኃጢአት የሌለበት፣ እርግማን የሌለበት። Okay፣ መጸለይንም እግዚአብሔር ቃል ማጥናትንም ስንገፋ ታውቃላችሁ አይደል? Automatically የሚወርሰን አረም ነው። ልክ መሬታችን አትክልታችንን ስንተወው አረም እንደሚወርሰው እኛም መድኃኒታችንን፣ ጌታችንን፣ አምላካችንን፣ አዳኛችንን መፈለግን፣ ቃሉን ማጥናት፣ ዝም ብሎ ሰበካ መስማት አይደለም፣ ቃሉን መብላት፣ እውነተኛውን የዚህን ትርጉም። መጽሐፍ ቅዱስ ስለ መስከረም አይደለም። መጽሐፍ ቅዱስ የሚያወራው ስለምናመልከው አምላክ ነው። ስለ ማንነቱ ነው የሚያወራው። እሱን ማወቅ ጠጋ ስንል ከውስጣችን የሚፈልቀው ክርስቲያን ነኝ፣ ፕሮግራም እመራለሁ፣ church ፕሮግራም መሪ ነኝ፣ ሲዲ ደግሞ 77 አውጥቻለሁ እያልን በጣም አመፀኞች እንሆናለን። ቤተ ክርስቲያን ውስጥ ቁጭ ብለን ለባላችን አመፀኛ፣ ከባላችን ጋር ከባድ ጦርነት። ለምን? አረም። የእግዚአብሔር ቃል ሲናገር ሁለተኛ ቆሮንቶስ ምዕራፍ 5:21 ላይ እኛ በእርሱ ይላል፣ በኢየሱስ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለ እኛ ኃጢአት አደረገው። ክብር ለስሙ ይሁን ለዘላለም። መዳን በማንም የለም። አሁን የማተኩረው ሴቶች ላይ፣ ምክንያቱም የምናነበው የምናተኩርበት ዘፍጥረት ምዕራፍ 3 ቁጥር 16 ነው፣ የሴትን እርግማን ስለሆነ። ሴቶች በደንብ አዳምጡኝ። እንደው ለይቼ ከወንድ ይልቅ ክርስቶስ የመጣው ለሴት ነው ብል ደስ ይለኛል። አስተውላችሁት ከሆነ ደግሞ የክርስቶስ ministry እየሄደ ሴቶችን እየፈለገ ነበር ሚኒስትር የሚያደርጋቸው። አስተውላችኋል? አይሁዶች ኧረ እነዚህ የተረገሙ ነገሮች ፍጥሮች፣ እግዚአብሔር ወይ እንኳን ሴት አላረከኝ እያሉ እየጸለዩ ደግሞ ክርስቶስ ከሴቶች ጋር ያወራል፣ ሴቶችን ይደግፋል፣ ይፈውሳል፣ ልጆቻቸውን ከሞት ያነሳል፣ ያጽናናል ምናምን። ለእኛ ነው አንደኛ ብል ደስ ይለኛል። መጽሐፍ ቅዱስ አይልም። እሺ፣ እኔ ሴት ስለሆንኩኝ ስሜተኛ ስለሆንኩ እንደው በጣም በጣም የሚባርከኝ የእግዚአብሔር እውነት ስለሆነ ነው እንጂ የምናገረው እግዚአብሔር ቃል ለወንድ ለሴት አይልም። በክርስቶስ ወንድና ሴት የሚባል ነገር የለም። Okay፣ ግን የሴት ልጅን እርግማን በደንብ ባጠናነው ቁጥር እንዲህ ጌታ ኢየሱስ ሆይ ከአንተ ሌላ ምን አለኝ በዚህ ዓለም? እድል ፈንታዬ ነው የምንለው። Profession፣ በዚህ ዓለም የሚገኝ ሀብት፣ ገንዘብ በሙሉ ዞር በል፣ ክርስቶስ። ስለዚህ በክርስቶስ ያልሆናችሁ በደንብ አዳምጡኝ። ተስፋ የለም ከክርስቶስ ሌላ። እግዚአብሔር ለሰው ልጅ የሰጠው ስጦታ ኢየሱስ ብቻ፣ ልጁን ነው የሰጠን። በተለይ እኛ ሴቶች ይህን ማወቅ አለብን።
ይሄ እኮ ማለት ምን ማለት እንደሆነ ታውቃላችሁ? በእርግማን hell የሆነውን ህይወታችንን enjoy የሚደረግ garden ያደርገዋል የእሱ መገኘት። አይገርማችሁ? በዛ ላይ ደግሞ በእኛ ውስጥ ያለውን እርግማን የሚቃወም እርጉም የሆነልን ክርስቶስ በውስጣችን ሲገባ፣ እርጉም አይደለም፣ ክርስቶስ ለእኛ እርጉም አልሆነም፣ እርግማናችንን ወሰደ። Okay፣ በእኛ ውስጥ ሲኖር መንፈስ ቅዱስ ጌታ ኢየሱስ፣ እንደገና ደግሞ የምናገባው ሰው ደግሞ የእግዚአብሔር ባሪያ፣ ለእግዚአብሔር የተሰጠ ሰው ደግሞ ሲሆን፣ እንዴ ያ ትዳር እኮ ማለት በምድር ላይ መንግስተ ሰማያት እኮ ማለት እኮ ነው። ሌላ ትርጉም የለውም። በቃ በምድር ላይ ሊሆን የሚችል፣ በዚህ የተረገመ ዓለም ላይ በቃ the maximum ደስታ ሰው ሊያገኝ የሚችልበት ስፍራ ማለት ያ ስፍራ። ለምን dominate ላርግሽ፣ ልግዛሽ፣ ራሴን ነው የምወደው የሚል አይደለም። ራሱን ስለ እሷ sacrifice የሚያደርግ አለ። እሷ ደግሞ ከአንተ ልግዛ ምናምን የምትል አይደለችም፣ submit የምታደርግ አለች። Harmony። እግዚአብሔር ቃል ስለ ክርስቶስ ሲናገር ኢሳያስ ትንቢት የተናገረውን ስለ ኢየሱስ፣ ስለ መሲሁ፣ okay፣ አስቡት፣ 700 years ago ማለት እኮ ነው። የሚያስደንቅ እኮ ነው። እንዲህ ይላል። Okay፣ እናንተ በኋላ ጊዜ ስታገኙ በደንብ አጥኑት። ኢሳያስ 61 ከ1 እስከ 3 አነባለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። መሲሁ ነው የሚናገረው። Okay፣ በኢሳያስ ለድሆች የምስራችን እንድሰብክ እግዚአብሔር ቀብቶኛል። ልባቸው የተሰበረውን እንድጠግን፣ ለምርኮኞች ነፃነትን፣ ለእስረኞች መፈታትን እንዳውጅ። የቀደመው ትርጉም ላይ ደግሞ ምን አለ? እውራንን ከጨለማ አወጣቸው ዘንድ ልኮኛል። የተወደደው የእግዚአብሔርን ዓመት የአምላካችንን የበቀል ቀን እንዳውጅ፣ የሚያለቅሱትን ሁሉ እንዳጽናና ልኮኛል። በጽዮን ያዘኑትን እንዳረጋጋ፣ በአመድ ፈንታ የውበት አክሊልን እንድደፋላቸው፣ በለቅሶ ፈንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ መንፈስ ፈንታ የምስጋናን መጎናጸፊያ እንድደርብላቸው ልኮኛል። እነርሱ የክብሩ መግለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። እነማን ናቸው እነዚህ? ወደ ክርስቶስ ያመለጡ፣ በደለኛ ኃጢአተኛ ነኝ፣ የሞትከው ለእኔ ነው ብለው ወደ ክርስቶስ የሸሹ፣ ስለ እነሱ ነው የሚያወራው። እሺ ወገኖች፣ ስለዚህ ከእናንተ መሃል ከምታዳምጡኝ ወደ ክርስቶስ ያልሸሸ ሰው አይኑር። በትህትና ነው appeal የማደርገው። ወገኖቼ፣ ሴቶች የሆናችሁ አዳምጡኝ። መከራችን ሊያነሳ የሚችል ክርስቶስ ብቻ ነው። ካለዛ ግን ሴት ልጅ በቃ በመከራ እኮ የምኖረው በእሱ ምክንያት ነው ማለት ትጀምራለች ባሏን። ካለዛ ደግሞ ቁጭ ብላ በቃ አስደስተኝ፣ በቃ ህይወቴን በቃ fruitful አድርገው፣ beautiful አድርገው። እሱም እኮ የተረገመ ነው። እሱም የራሱ እኮ struggle አለ። በክርስቶስ ግን መገዛት ሲመጣ እሷም በክርስቶስ ፍልቅልቅ ብላ ፍልቅልቅ ያለች ሚስት ነው የሚያገኘው። ብዙ ስራ የበዛበት ወንድ ሚስቱ desperate ሆና በቃ ፍልቅልቅ እንድል አድርገኝ፣ የሆነ በቃ የሆነ surprise አድርገኝ አስደስተኝ ስትል በጣም ትልቅ burden እኮ ነው ለወንድ ልጅ ታውቃላችሁ፣ ይጨንቀዋል። የተደሰተች ሴት ልጅ ግን ሲያገኝ ይጽናናል። ይሄንም በሰፊው እንነጋገራለን። ዛሬ ግን ስላዳመጣችሁን በጣም አድርጌ አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ።